መገናኛ ብዙኃን ለማህበረሰቡ መረጃን ከመስጠትና ከማዝናናት በተሻገረ ሀገራዊ በሆኑ ጉዳዮች ላይ ተግቶ መስራት እንዳለባቸው ይታወቃል። ሀገር ከዘመን የተሻገሩ ችግሮቿን በዘላቂነት መፍታት ያስችላት ዘንድ ሀገራዊ ምክክሩን ጀምራለች። ይኸው ታሪካዊ ሂደት ይሳካ ዘንድም የመገናኛ ብዙኃን ተቋማት የጎላ ድርሻ እንዳላቸው እሙን ነው። የኢትዮጵያ መገናኛ ብዙኃን ምክር ቤትም በዚሁ የመገናኛ ብዙኃን ሚና ዙሪያ ከሁሉም የመገናኛ ብዙኃን ተቋማት ከተውጣጡ ባለሙያዎችና የጋዜጠኝነት ምሁራን ጋር መክሯል። የኢትዮጵያ መገናኛ ብዙኃን ምክር ቤት የስራ አስፈጻሚ ኮሚቴ ሰብሳቢ አማረ አረጋዊ ኢትዮጵያ የጀመረችው ሀገራዊ ምክክር የተሳካና ውጤታማ እንዲሆን መገናኛ ብዙኃን ድርሻቸው የጎላ ነው ብለዋል።
ኢትዮጵያ ሀገራዊ ምክክር ኮሚሽን በመላ ሀገሪቱ አሉ ከተባሉ ሀገራዊ አጀንዳዎች ዙሪያ ምክክር ለማድረግና ሀገራዊ መፍትሄ ለማምጣት ዝግጅት እያደረገ ነው። ለሀገራዊ የምክክር መድረኩ መሳካት የሁሉም አካላት ትብብር አስፈላጊ መሆኑን የምንገነዘብ ሲሆን፣ በተለይም መገናኛ ብዙኃን የላቀ ኃላፊነት እንዳለባቸው እናምናለን።
መገናኛ ብዙኃን ለተቋቋሙለት ዓላማ መስራትና ማገልገል እንዳለባቸው የገለጹት አቶ አማረ ለሀገራዊ ምክክሩ ስኬታማነት ተቋማቱ በትጋት መስራት ይጠበቅባቸዋልም ብለዋል።
ጋዜጠኝነት ይበልጥ ሙያውን ያከበረ፣ ስነ ምግባርን የጠበቀ እንዲሆን፣ ጋዜጠኞች በሀገራዊ ምክክር ሂደቱ እንዲሳካ ከጥላቻ፣ ከሐሰተኛ ዜናና ከሰብአዊ መብት ጥሰቶች ነፃ ሆነው የሚሰሩበት ምህዳር እንዲኖር ጥረቱን ይቀጥላል።
ሀገራዊ ምክክሩ ኢትዮጵያ ከገባችበት ችግር የምትወጣበት አይነተኛ መንገድ ነው የሚሉት የሀገራዊ ምክክር ኮሚሽኑ ኮሚሽነር ዶክተር ተገኘ ወርቅ ጌቱ፣ ምክክሩ በሀገሪቱ የተለያዩ አካባቢዎች እየሰራ ነው፣ በቀጣይም በአማራና በትግራይ ክልል ምክክሩን ለመጀመር ዝግጅቶቹ እየተደረጉም ስለመሆኑ አንስተዋል።
አሁን ወደ አማራና ወደ ትግራይ ክልል እየሄድን ነው። በአማራና በትግራይ፣ በአማራ ክልል የተባባሪ አካላት ስልጠና ጨርሰናል። ከ1700 በላይ እነሱን አሰልጥነናል። ቦታዎችን መርጠናል። የመጀመሪያውን በየወረዳ የሚካሄዱትን እየሰራን አሁን ደብረ ብርሃን፣ ባህር ዳር፣ ጎንደርና ደሴ እና ኮምቦልቻ የመጀመሪያውን ስብሰባ ለማዘጋጀት ለማካሄድ ዝግጅት ላይ ነን። ከዛ በኋላ ደግሞ በጸጥታ ምክንያት ወደሚቻልባቸው ወረዳዎችም የመግባትና የመስራት ዝግጅት እያደረግን ነው።
በሀገራዊ ምክክሩ ላይ መገናኛ ብዙኃን ላበረከቱት አስተዋጽኦ ምስጋና ያቀረቡት ኮሚሽነሩ ተቋማቱ እያደረጉት ያለውን ጥረት አጠናክረው እንዲቀጥሉም ጥሪ አቅርበዋል።
የሀገራዊ ምክክር መፍትሄ እንዲያገኝ፣ ጥሩ ውጤት እንዲያመጣ neutral በሆነ መንገድ የምታደርጉት አስተዋጽኦ ቀላል አይሆንም። Agenda setting ም ይሁን፣ ህዝቡን በማንቃትም ይሁን፣ ድጋፍን በማሰባሰብ ይሁን፣ participation በማድረግም ይሁን፣ ስለዚህ ከዚህ አንጻር የእናንተ አስተዋጽኦ ትልቅ ነው። ይሄ በአደራ መልክም የተረከባችሁት ነው።